ቤተክርስቲያን ስንመጣ የእግዚአብሔርን ቃል የምንሰማበት በ40 ቀን በ80 ቀን ጆሮ አለን፣ ዓይን አለን፣ የምንሰማበት የምናይበት አለን ማለት ነው። ምናልባት ሰዎች በመናፍቃኑ ዘንድ የሚወራ ነገር አለ። ሳያምኑ ነው ሕፃናት የሚጠመቁት ነው የሚሉት። እግዚአብሔር ሕፃናትን ያውቃል፣ ይባርካል። መባረክም የእሱ ፈንታ ነው። ወደ ሕፃናትን ወደ እኔ ይምጡ አትከልክሏቸው፣ በማንኛውም ቦታ ቢሆን አትከልክሏቸው ብሎ አይሁድን የገሰጸ ጌታችን መድኃኒታችን ኢየሱስ ክርስቶስ ነበርና ስለዚህ ሕፃናት ወደ እግዚአብሔር ቤት ቢገቡ ከኛ በተሻለ አእምሯቸው ንጹሕ ብሩህ ነውና የእግዚአብሔርን ቃል መስማት ይችላሉ። እንኳን ተወልደን በ40 በ80 ቀናችን አይደለም።
የመጠመቁ ምስጢር አንደኛ እኛ እንድንጠመቅ እያስተማረን እየሆነ ነው። እግዚአብሔር በሕጉ በነቢያትም ተናግሮ በመሳፍንቱም ላይ አድሮ ተናግሮ የሰው ልጅ ሕጉን አልፈጸመምና የሰው ልጅ ሕጉን ቢፈጽምና ወደ ልጅነቱ መምጣት ቢችል ኖሮ እግዚአብሔርም ሰው መሆን ሳያስፈልገው መጠመቅም ሳያስፈልገው እኛን ልጆቹ ማድረግ ይችል ነበር ማለት ነው። ስለዚህ ይህ የሆነበት ምክንያት ታዲያ ኃጢአት በኃጢአት ላይ የተደራረበ በሚመጣ ጊዜ የአዳም ልጆች ሞት ተፈረደባቸው። ከአዳም ጀምሮ በዚህ የቅዱስ ጳውሎስ መልእክት ላይ ነው ወደ ሮሜ ሰዎች ላይ ምዕራፍ 5 ላይ የተገለጸ ቃል አለ። ሞት በአንድ ሰው በኩል በአዳም በኩል መጣ፣ ሕይወት ደግሞ በክርስቶስ በኩል ይላል። ስለዚህ ይህን ሞት ማራቅ የሚችልልን ሰው አልነበረም። ኃይል አልነበረውም፣ ቅድስና አልነበረውም፣ ጽድቅ አልነበረውም። ይህንን ማራቅ የሚችል ደግሞ ንጹህ መሆን አለበት። ንጹህ የሆነ ሰው ስለሌላው መናገር ይችላል፣ ስለሌላው ማስተማር ይችላል፣ ስለሌላው መመስከር ይችላል። ቅዱስ ጳውሎስም አንተ ሕጉን ሳታከብር እየሰረቅህ አትስረቅ ትላለህን? ብሎ ይጠይቃል። ስለዚህ ከሰው ልጆች ቢታጣም እግዚአብሔር አስቀድሞ የወሰነው አለ። በገላትያ መልእክቱ ላይ ምዕራፍ 4 ቁጥር 15 ላይ ቅዱስ ጳውሎስ የተናገረው ቃል አለ። እንግዲህ ምንድን ነው የሚለው? በዚህ በገላትያ መልእክት ላይ ለእኛ የተጻፈ እኛ ልንፈጽመው የምንችለው ነገር ስላለ እንዲህ ብሎ ነው ያስቀመጠው። ምዕራፍ 4 ቁጥር 4 ላይ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ ይላል። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም፣ ልጅም ከሆንህ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ ብሎ ነው እዛ ጋር ያስቀመጠው። ስለዚህ ይህን ልጅነት ለማግኘት ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ወደዚች ምድር መጣና በባሪያው እጅ በዮሐንስ ተጠመቀ። በ30 ዘመኑ ነው የተጠመቀው። በ30 ዘመኑ የተጠመቀበት ምስጢር ደግሞ አዳም ሲፈጠር 30 ዘመን ሆኖት የ30 ዓመት ጎልማሳ ሆኖ ሔዋን ደግሞ የ15 ዓመት ብላቴና ጎልማሳ ልጃገረድ ሆና ነው የተፈጠረችውና የዛን ጊዜ አዳም የ30 ዓመት ሆኖ የእግዚአብሔር ልጅ ነበረ። ሔዋንም የ15 ዓመት ልጅ ሆና የእግዚአብሔር ልጅ ነበረች። በዚህ በመጽሐፈ ኩፋሌ ላይ ምዕራፍ 2 ላይም ስናነበው
መላእክት መጥተው አዳምን በተፈጠረ በ40 ቀኑ ወደ ገነት አስገብተውታል። ገነት የቅድስት ቤተክርስቲያናችን የገነት ምሳሌ ናት። በመሰረቱ እረፍት የምናገኝባት፣ ልጅነትን የምናገኝባት፣ መንግስተ ሰማያትን የምንወርስባት ይቺ ቅድስት ቤተክርስቲያን ናት። አምሳለ ኢየሩሳሌም ተብላ ነው የምትጠራው። ስለዚህ ወደ ገነት አዳም ገብቷል። ወደ ገነት ከገባ በኋላ ተድላ ደስታ ንግስናን አግኝቷል። ሁሉን ገዢ በሁሉ ላይ ሰልጣኝ ሆኖ ነበረ 7 ዓመት ከ47 ቀን ሲቆይ። ሔዋንም እንደዚያው በ80 ቀኗ ገብታለች። ታዲያ ፊተኛው አዳም ይሄን ልጅነት አስወስዷል። ከ7 ዓመት ከ47 ቀን በኋላ ይህንን የመሰለ ልጅነት በዲያብሎስ በሐሰት ትምህርት ልጅነቱን አስወስዶ አስነጥቆ የእግዚአብሔር ልጅ የነበረው ከእግዚአብሔር ልጅነት ወጥቶ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ስመ ግብርናቸውን ፈርመውለት ለዲያብሎስ፣ ዲያብሎስ ያንን የፈረሙትን አንዱን በዮርዳኖስ ሐይቅ ውስጥ አንዱን ደግሞ በሲኦል ውስጥ አስቀምጧል። ቅዱሱ አባት ማር ከአፉ ይፈልቃል የሚባልለት ቅዱስ ኤፍሬም ስለ እመቤታችን ስለ ቅድስት ድንግል ማርያም በሚናገረው ውዳሴ ማርያም ላይ ለአዳምና ለሔዋን የዕዳ ደብዳቤያቸውን ቀደደላቸው ብሏል። ስለዚህ እግዚአብሔር ፈጥሮ አንግሶ ባለጸጋ አድርጎ ያስቀመጣቸውን አምላክ ትተው ዲያብሎስን ስላመለኩ ያ ዕዳ አለባቸው ማለት ነው። ያንን ዕዳ የሚከፍልላቸው ሰው አልነበረም። ልጅ አልነበራቸውም። አዳም መክፈል ያቃተውን ዕዳ ልጆቹ መክፈል የማይችሉ ናቸው። ምክንያቱም መክፈል ከቻለ አዳም መክፈል ይችል ነበረ። ቅርቡ ለእግዚአብሔር እሱ ነበረ። ለእግዚአብሔር የመጀመሪያም ልጁ እሱ ነበረ። ስለዚህ አዳም መክፈል ያቃተውን ልጆቹ ሊከፍሉት ባለመቻላቸው ፊተኛው አዳም የገባውን ዕዳ ኋለኛው አዳም የተባለው የድንግል ማርያም ልጅ መድኃኔዓለም ክርስቶስ ወደዚህ ዓለም መጥቶ በ30 ዘመኑ በእደ ዮሐንስ ተጠመቀ። ያን ጊዜ ልጅነታችሁን አገኛችሁ እያለን ነው። ልጅነታችንን አገኘን ማለት ነው። በዚያን ሰዓት ለምንድን ነው ልጅነታችን የተገኘው? ገላትያ ላይ አሁንም የተናገረው ቃል አለ። ምዕራፍ 5 ቁጥር 1 ላይ በነጻነት ልንኖር ክርስቶስ ነፃ አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ይለናል ቅዱስ ጳውሎስ። ስለዚህ ነፃ የወጣንበት አንዱ መሰረቱ የጥምቀታችን ጉዳይ ነው። ክርስቶስ ሲጠመቅልን በዮርዳኖስ ወንዝ ውስጥ የተቀበረው እርሱ በአምላክነቱ አቅልጦታል፣ ዕዳውን ፍቆለታል ማለት ነው። ይሄ በጥምቀቱ ነው። ሌላው ደግሞ ከ3 ዓመት ከ3 ወር በኋላ በመስቀል ላይ በፈሰሰው ደሙ በተወጋው ጎኑ ጌታችን በራሱ ነፍሱን ከስጋው ለይቶ በስልጣኑ በአካለ ነፍስ ወደ ሲኦል ወርዶ ሲኦል ያለውን ደብዳቤ ደግሞ እንደ አምላክነቱ አቅልጦታል። በዚያም ምርኮን ማረክህ ይላል ንጉሥ ዳዊት። ታዲያ ወደ ሰማይ ወጥተህ በዚያ ምርኮን ማረክህ፣ እናም ስጦታም ለአባትህ ሰጠህ ይላል። እንደ ስጦታ አድርጎ ለእግዚአብሔር አብ ነበርና የሰጠው ልጁ ማርኮ የማረከው ተማራኪው ዲያብሎስ ነው። በመስቀል ላይ ማርካለው ነፍሱን ከስጋው ለይቼ ቆራኛለሁ ብሎ ሲቀርብ ኤሎሄ ኤሎሄ ላማ ሰባቅተኒ ብሎ ጌታችን ሲጮህ ለካ ሰው ነው፣ ረዳት የሚፈልግ ነው። እስከ ዛሬ ሙታንን ቢያስነሳም ሕሙማንን ቢፈውስም ለምጻምንም ቢያነጻ ፍጡር መሆን አለበት ብሎ ዲያብሎስ በተጠጋ ጊዜ ነው ዲያብሎስ በሳት ዛንጀር በነፋስ አውታር ታስሮ ኃይለኛው የይሁዳ አንበሳ የተባለው ክርስቶስ ደግሞ በአካለ ነፍስ ገብቶ ሲኦል ያሉትን ማርኮ ወደ ገነት አስገብቷል። ለዚህ በሉቃስ ወንጌል ምዕራፍ 23 ቁጥር 43 ላይ ለዚህ በቀኝ በኩል ለተሰቀለው ወንበዴ ተዘከረኒ እግዚኦ በውስተ መንግሥትከ ብሎ ጠይቆታል። ሌላ ብዙ ያለው ነገር አለ። ከጓደኛው ጋርም የተከራከረበት ስለ ክርስቶስ እውነተኛም አምላክ የመሰከረበት ቃል አለ። ይህንን ተወውና ተዘከረኒ እግዚኦ በውስተ መንግሥትከ ሲለው እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ ብሎታል። ስለዚህ በዚያን ጊዜ ጀምሮ ገነት ተከፍታ በክርስቶስ መስቀል የሰው ልጅ ዕዳው ቀሎለት ዕዳው ተፍቆለት ልጅነትን አግኝቷል ማለት ነው። ከዚህን ጊዜ እኛ ደግሞ የሐዋርያትን ትምህርት የምንከተል በሐዋርያት ትምህርት የምንኖር በተወለድን በ40 ቀናችን ወንዶች የምንጠመቀው ወደ ቅድስት ቤተ ክርስቲያን ገብተን አዳም ወደ ገነት የገባበትን ቀን ለማስታወስ፣ ሴቶች በ80 ቀን የሚጠመቁት ሔዋን ተፈጥራ በ80 ቀኗ ወደ ገነት የገባችበትን ቀን፣ የእግዚአብሔር ልጅ የሆነችበትን ቀን ለማስታወስ፣ ከዚያን በፊት ሕልውና ስለሌላቸው እግዚአብሔርንም ስላላመሰገኑት ገነት ከገቡ በኋላ ፍጥረታትን ጸጋን ለነሱ ሁሉ ካስረከበ በኋላ በ6 ወሩ እመቤታችን ቅድስት ድንግል ማርያም በሉቃስ ወንጌል ምዕራፍ 1:28 ላይ እንደተገለጸው ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ያለው በደስታ ዘለለ ነው የሚለው። የተወለደው በደስታ ያልተወለደው የ6 ወር ሕፃን በማህፀን ውስጥ በደስታ ዘለለ ብላ ኤልሳቤጥ መስክራለች። የተወለደውን እንግዲህ ስለ ክርስቶስ ደስ አይለውም ይለዋል ለማለት አስቸጋሪ ነው። እዚህ ላይ መጽሐፍ ቅዱስ የ6 ወር ጽንስ በደስታ ዘለለ እያለ እመቤታችን ወደሱ ስትመጣ ሰላምታ ስትሰጥ ለእናቷ ለኤልሳቤጥ ለአክስቷ፣ ያ የ6 ወር ጽንስ ደግሞ ደስ ብሎት በደስታ መዝለሉን እንዴት አወቀች? የደስታ መዝለል ይሁን የሌላ መዝለል ይሁን መንፈስ ቅዱስ ብቻ ነው የሚገልጸው። ለሕፃኑ ገልጾለታል። ሕፃኑ አውቆ ነው በደስታ የዘለለው። እመቤታችንን በማኅፀን ውስጥ ሆኖ አየ። እኛ ተወልደን ዓይናችን እያየ ጆሮአችን እየሰማ ቅዳሴውን እየሰማን ዝማሬውን እየሰማን የቤተ ክርስቲያኑ ዕጣን በላያችን ላይ እየሸተተን ምስጋናውን እየሰማን ማንሰማበትም የእግዚአብሔር ልጅ የማንሆንበትም አንዳችም ምክንያት የለንም። ያልተወለደው ሕፃን ክርስቶስ የክርስቶስን እናት በሩቅ አይቶ በእናቱ ማህፀን ውስጥ ሆኖ በደስታ ከዘለለ እኛም በተወለድን በ40 ቀናችን በ80 ቀናችን ስንጠመቅ የምንሰማው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ሲሉ ነው አባቶቻችን። ሌላ የምንሰማው ነገር እኮ የለም በዛን ሰዓት። ይሄንን ነው የምንሰማው። አጠምቀከ በስመ አብ፣ አጠምቀከ በስመ ወልድ፣ አጠምቀከ በስመ መንፈስ ቅዱስ። ይኩን ስምከ ኃይለ ሚካኤል፣ አጠምቀኪ በስመ አብ፣ አጠምቀኪ በስመ ወልድ፣ አጠምቀከ በስመ መንፈስ ቅዱስ፣ ስምኪ ይኩን ወለተ ማርያም፣ አጸደ ማርያም እያል በዛ የምንጠመቅበት ምክንያት የእመቤታችን ስም ሲነሳ ጽንሱ በማህፀን ያለው አይደለም የተወለደውም እንደሚዘል ደስ እንደሚለው ቅድስት ቤተ ክርስቲያን ይህን ስለምታስተምረን ነው። መናፍቃኖች እንደሚሉት አይደለም። የተወለደው ሕፃን በደስታ ከዘለለ እኛ በ40 በ80 ቀናችን ምን ያክል እንደምንደሰት ከሁላችንም አይምሮ አይጠፋም ማለት ነው። ስለዚህ የምንጠመቅበት አንዱ የእግዚአብሔር ልጅ ለመሆን ነው። የእግዚአብሔር ልጅ ለመሆን ደግሞ አንዳችም ቀነ ገደብም የለውም፣ ቀጠሮም የለውም። አንደኛ የመጀመሪያ ሰው ከተፈጠረ ጀምሮ የእግዚአብሔር ልጅ ለመሆን የታደለ እንጂ ከሆነ ጊዜ በኋላ ከተወሰነ ጊዜ በኋላ ገና ተጠራጥሮ ገና ተምሮ ገና አውቆ ያመነ ብቻ ነው ሊጠመቅ የሚችለው። ሳያምን የሚጠመቅ ለምንድን ነው ብለው የሚናገሩ ሰዎች አሉ። ይሄ የሚወስደን ወደ ጥርጣሬ ወደ ምንፍቅና ነው። ስለዚህ እግዚአብሔርን የምናውቅበት ጊዜና ቀጠሮ የለንም። አስቀድሞ የእግዚአብሔር ልጅ መሆን ሲቻል ለምን እነ ቅዱስ ዮሐንስ አስቀድሞ የእግዚአብሔር ልጆች ተብለው ተጠርተዋል። ነቢያት አስቀድሞ የእግዚአብሔር ልጆች ተብለው ተጠርተዋል። እነ ኤርምያስ አስቀድሞ የእግዚአብሔር ልጆች ተብለው ተጠርተዋል። እነ ሳሙኤል አስቀድሞ የእግዚአብሔር ልጆች ተብለው ተጠርተዋል። እመቤታችን የእግዚአብሔር እናት ተብላ አስቀድማ ተጠርታለች። ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ተብሎ ሕፃን ተወለደልን ብሎ ነቢዩ ኢሳያስ የተናገረው ቃል ነው። አስቀድሞ የእግዚአብሔር ልጅ ለመሆን መመረጥ ያስፈልጋል። እግዚአብሔርንም ለማወቅ ወይ የእግዚአብሔር ልጅም ለመሆን መመረጥ ያስፈልጋል። ከሆነ ጊዜ በኋላ ከተወለድን በኋላ ወይስ በኃጢአት ዓለም ውስጥ ሆነን ነው እግዚአብሔርን የምናውቀው? ወይስ ማን ነው አርአያ የሚሆነን ከእነሱ ዘንድ? እግዚአብሔርን ያወቀ ከመናፍቃኑ ዘንድ ማን ነው አርአያ ሊሆነን የሚችለው? ማን ነው እግዚአብሔርን አየሁ? ሁሉ እግዚአብሔርን አየሁ የሚል ነው። ሁሉን ጌታ ተቀብያለሁ የሚል ነው። ነገር ግን ውስጡ ባዶ ነው። ገነት ደርሼ መጣሁ የሚሉ ናቸው ያሉት። ጌታን አየሁት የሚሉ ናቸው። ጌታን ተቀብያለሁ የሚሉ ናቸው ያሉት። በሐሰት ላይ ሐሰት እያስተማሩ ነው። ሳያዩ ነው አይተናል የሚሉት። ሳይሰሙ ሳያውቁ ነው ተምረናል የሚሉት። ሳይጸድቁ ጸድቀናል የሚሉት። ቅዱሳን ሳይሆኑ ቅዱሳን ሆነናል የሚሉት። ታዲያ እነዚህ ናቸው እንደ እኛን ወደ እግዚአብሔር ቤት ይዘው ሊሄዱ የሚችሉት? ምክንያቱም እነሱ እንደ ሐሰተኛው እንደ ዲያብሎስ በሐሰት እንደ እግዚአብሔር ትሆናላችሁ የሚለውን ቃል ይዘው ነው የሚሄዱት ማለት ነው። ስለዚህ ቅድስት ቤተክርስቲያናችን እውነተኛይቱ ኦርቶዶክስ ቀጥተኛይቱ ኦርቶዶክስ ተዋሕዶ ቤተክርስቲያን የእግዚአብሔር ልጆች የምታደርገን ቀድማ ነው። በማንም እጅ ሳንወድቅ በእግዚአብሔር እጅ እንድንወድቅ የምታደርገን የመጀመሪያ የእግዚአብሔር ልጅነትን ትሰጠናለች።
በአብ በወልድ በመንፈስ ቅዱስ ስም የሥላሴ ልጅነትን ካሰጠችን በኋላ እንደገና ልጅነት ከተገኘ ደግሞ ሌላ ደግሞ የዘላለም ሕይወትን የሚያሰጥ አለ። በዚያው በተጠመቅን በዚያው ሰዓት ደግሞ የክርስቶስ ስጋና ደም አለ። ክርስቶስ የሞተልን ደሙን ያፈሰሰልን ከዚያን በኋላ ቅዳሴውን ሰምተን በጆሮአችን በበለጠ የምንሰማው ሕፃናቶች ነን። በዚያን ሰዓት የክርስቶስን ስጋና ደም እንቀበላለን ማለት ነው። ስለዚህ ስጋው ከስጋችን ደሙ ከደማችን ተዋህዷል ማለት ነው። ሌላው ክርስቶስ ማለት በግሪክኛው የተቀባ ማለት ነው። ቅባ ሜሮኑን ስንቀባ ጸጋን የምናገኝበት ማለት ነው። አንዱ ነገስታቶች እነ ዳዊት በሚቀቡ፣ እነ ሳኦል የተቀቡት፣ እነ ሶሎሞን የተቀቡት በቅባ ቅዱስ ነው። ያ ፍጹም ጸጋን የሚያሰጥ ነው። ፍጹም ኃይልን የሚያሰጥ ነው። የመንፈስ ቅዱስን ስጦታ የሚያሰጠን ነው። ስለዚህ ይህንንም በጥምቀት ቀን ነው የምንፈጽመው። ከዚያን በኋላ ጸጋውም ተሰጥቶናል፣ ልጅነቱም ተሰጥቶናል። በክርስቶስ ክርስቲያን እንድንባል ስሙም ተሰጥቶናል። ሌላ ስም አያስፈልገንም። ስናድግ ነው የምንማረው የሚለውም አያስፈልግም። እግዚአብሔር እኛን ማሳደግ አለበት እንጂ እስከዛ በምን አድገን ነው? በዲያብሎስ እጅ እንድናድግ ነው እንደሚፈልጉት። ስለዚህ የምናድገው በስላሴ እጅ መሆን አለበት። የምናድገው በቤተ ክርስቲያን ውስጥ መሆን አለበት። እየሰማን የምናድገው የእግዚአብሔርን ቃል መሆን አለበት። የአብን ስም፣ የወልድን ስም፣ የመንፈስ ቅዱስን ስም እየተማርን እየሰማን ነው ማደግ ያለብን ከህፃንነታችን ጀምሮ እንጂ ከተወሰነ ጊዜ በኋላ የዲያብሎስን ሰምተን ከተወሰነ በኋላ ደግሞ አይ ዲያብሎስማ ለካ ሐሰተኛ ነህ ብለን ወደ እግዚአብሔር እንደገና ደግሞ ሸግለል ብለን የምንሄድበት መንገድ አይደለም። የመጀመሪያም የፈጠረን እግዚአብሔር ነው። ከተፈጠርንም ዘንዳ ደግሞ መምጣት ያለብን ወደ እግዚአብሔር ነው ማለት ነው። ስለዚህ የጥምቀታችን አንዱ ሚስጥር ከመጀመሪያው ጀምሮ መሰረታዊ ነገር ነውና ሕይወት ነውና ይህንን ለማግኘት ነው አዳም ያጣውን ልጅነት በጥምቀት እንድናገኝ፣ ከዚያም ደግሞ በመስቀል ላይ ስለኛ ኃጢአት ስርየት የሆነልንን ስጋና ደሙን በዚያው ተቀብለን የእግዚአብሔር ልጅ እንሆናለን። ሌላው ጌታችን በ30 ዘመኑ የተጠመቀበት አዳም ያስወሰደው የአዳምን ልጅነት ለማስመለስ ነው። የአዳም ልጅነት ባይሄድ ኖሮ እኛም የአዳም ልጅነት ነው የሚኖረን። ስለዚህ ኃጢአት አይኖርብንም ነበረ። ተጠሪው አዳም ነው። አዳም ከገነት ወጣ፣ እኛም ከገነት እንደወጣን ቀረን። ስለዚህ የሚያስገባን አካል ያስፈልገን ነበር። የድንግል ማርያም ልጅ ሊያስገባን መጣ። ስለዚህ ተጠሪው አዳም ነውና የአዳምን ተግባር ነው እያከናወነ የመጣው። የመጀመሪያ ስም አዳም የሚለው ሰው ነው። ስለዚህ ሰውን ለማዳን መጣ ማለት ነው። አዳም ሲባል ልዩ አይደለም፣ የራሱም ስም አይደለም፣ ሰው የሚል ስም ነው። አዳም ማለት ሰው ነው። ስለዚህ ልጆቹ ማለት እኛ ነን፣ የአዳም ልጆች። አዳም ልጅነትን ካገኘ የእኛም እኮ የአዳም ኃጢአት ነበረ ገነት እንዳንገባ ያደረገን። ስለዚህ አዳም ዳነ ማለት እኛም ዳን ማለት ነው። በ30 ዘመኑ ያስወሰዳትን ልጅነት ክርስቶስ በ30 ዘመኑ መጥቶ የአዳምን ልጅነት አስመለሰለት ለአዳም። አዳም ሊሞተው ዋጋ ሊከፍልበት የነበረውን ክርስቶስ መጣና ትሞታለህ የተባለው አዳም ነበረ። አፈር ነህና ወደ አፈር ትመለሳለህ የተባለው አዳም ነበረ። አዳም ቢሞትም ወደ አፈር ቢመለስም ሕይወቱን መታደግ ስላልቻለ ግን ክርስቶስ መጣና ትሞታለህ የተባለለትን ሞት ተቀበለለት። ወደ አፈር ትመለሳለህ የተባለለትንም ተቀበረለት። ከዚያን በኋላ ትድናለህ የተባለለትም ትንሣኤን አሳየና አወጀለት ትንሣኤውን። አንዱ ሚስጥር ነው የጥምቀታችን ሚስጥር። ስለዚህ ሳያምን የሚለው ነገር የለም። አንድ ሕፃን ወላጆቹ እስካመኑ ድረስ ወደ ቤተ ክርስቲያን ይዘውት እስከመጡ ድረስ ልጅነቱ የእግዚአብሔር እንጂ የሌላ አይደለም። በእነሱ አካሄድ ለምሳሌ አንድ ሕፃን ከ3 ዓመት በኋላ ትምህርት ቤት ይገባል። ያ ሕፃን ትምህርት ቤት የሚገባው በእናት በአባቱ ዋስትና እንጂ የለም መማር እፈልጋለሁ ብሎ ቤተሰቡን መማሩን አምኖበት አማክሯቸው አይደለም። መናፍቃን ይሄንን አላስታወሱም። የእግዚአብሔር ልጅ ለመሆን ማደግ ሊጠበቅብን፣ ምድራዊ እውቀትን ለማግኘት ደግሞ ቀደም ብሎ በቤተሰቦቻችን ኃላፊነት ሊሆንብን፣ እንዲህ አይነት ነገር የማታለያ ነገር ነው። ስለዚህ ያንን ሕፃን ለምን ካደገ በኋላ መማርም ከፈለገ ይማራል፣ አለመማርም ከፈለገ መብቱ ነው። ለምን ብለው ከመጀመሪያ ለምን አይለቁትም? ልጆቻቸውን ያሳድጋሉ። ከ3 ዓመት በኋላ ትምህርት ቤት ያስገባሉ። ለምን? ቀደም ብሎ እውቀት እንዲገበዩ ብለው። ይህ የሚሆን ነገር ቀደም ብለን እግዚአብሔርን ማወቅ አለብን። ቀደም ብለን እኛም የእግዚአብሔር ልጆች መሆን አለብን። እንደዛ ከሆነ ስለዚህ ወላጆች ኃላፊነት አለባቸው ማለት ነው። የእግዚአብሔር ልጆች እንድንሆን በእግዚአብሔር ቤት እንድናድግ ወላጆች ኃላፊነት አለባቸው። ለዚህም ነው ቤተ ክርስቲያናችን ዝም ብላ አይደለም ታጠምቀን። ስንጠመቅ በወላጆቻችን ብቻ አትተማመንም። ነገ ሰውና ብርጭቆ ተሰባሪ ነው ብላ ስለምታስብ የክርስትና አባት የክርስትና እናት አድርጋ በዚያውም ላይ መስርታ ነው የምትለቀን እንጂ በወላጆቻችን ብቻ ገድባ ክርስትናችን በወላጆቻችን ብቻ እንዲቀር አታደርግም። ወላጆቻችንን በሞት ብናጣ በመንፈስ ቅዱስ ደግሞ እናት አባት የሆኑን የመንፈስ ቅዱስ ስጦታዎቻችን ደግሞ የክርስትና አባት የክርስትና እናት አሉን ማለት ነው። ቅድስት ቤተ ክርስቲያን ሁሉ ነገሯ ሙሉ ነው። ይህ ቀረሽ የምትባል አይደለችም። ዛሬ መናፍቃን እንደሚሉት አይደለም። ነገር ግን ቅድስት ቤተ ክርስቲያን ውስጥ ያለው ሀብትና ባለጸግነት እነሱ ጋር ስለሌለ ሁል ቀን ሁል ቀን ሲወቅሷት፣ ሲያሳድዷት፣ በሐሰት ሲናገሩባት የሚኖሩት ቅድስት ቤተ ክርስቲያናችን ነው። ለምን? እሷ ውስጥ ያለው እነሱ ጋር ስለሌለ። ጌታችን ሌላው ከተጠመቀ በኋላ ሳይውል ሳያድር ገዳመ ቆሮንቶስ ነው የመጀመሪያ ምነናን ነው የባረከው። የአባቶቻችንን የገዳማውያንን ሕይወት ነው የባረከው። የመጀመሪያ መጾምን ነው የባረከው። የመጀመሪያ መጸለይን ነው የባረከው። የመጀመሪያም ፈተናን ነው የባረከው ማለት ነው። ስለዚህ ተጠምቀን ወዴት ነው የምንሄደው? ወደ ቅድስና አገልግሎት እንጾማለን፣ እንጸልያለን። በምንጾምበት በምንጸልይበት ጊዜ ደግሞ ጌታችን እንደተፈተነው ደግሞ ልንፈተንም እንችላለን ማለት ነው። ጌታችን በጾመና በጸለየ ጊዜ ፈተና መጣበት። አንደኛው ፈተና የመጣበት ዲያብሎስ እንጀራ ዳቦ ይህንን ድንጋዩን ዳቦ አድርገውና እኔም አንተም ተርበናልና እንብላ የሚል ነው። ጌታችን የመለሰለት ግን ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ በእግዚአብሔር ቃልም ጭምር እንጂ ብሎታል። ስለዚህ የምንኖረው በእግዚአብሔር ቃልም ጭምር ነው ማለት ነው ከሕፃንነታችን ጀምሮ። ሌላው በዚሁ ጥያቄ ላይ ደግሞ የሰው ልጅ አስቀድሞ በሀብት በባለጸግነት ያምን ነበርና ወደ ታላቁ ቤተ መቅደስ ቅርንጫፍ ላይ አውጥቶ ጌታችንን የነበሩትን በጊዜው የነበሩትን የሚብለጨለጩ የመንግስታትን ሀብትና ባለጸግነት አሳየው። እነዚህ ሁሉ እኮ ለእኔ ተሰጥተውኛል፣ ግን ለምወደው መስጠት እችላለሁ። ወድቀህ ብትሰግድልኝ ደግሞ ለአንተም እሰጥሃለሁ አለው። ጌታችን ደግሞ ለጌታህ ለአምላክህ ለእግዚአብሔር ስገድ ተብሎ ተጽፏል አለው። ጌታ ማን ነው? ጌታችን ራሱ መድኃኒታችን ኢየሱስ ክርስቶስ ነው። አምላክ ማን ነው? እግዚአብሔር ነው። ስለዚህ ለእኔ ራሱ ስገድልኝ እያለ ነው። ለጌታ ስገድ ተብሏል። ለአብም ለወልድም እያለ ነው። ምሳሌውን እየሰጠ ነው። ለጌታህ አለ፣ ለአምላክህ አለ፣ ለእግዚአብሔር አለ። እዛ ጋር ሁለተኛ ይሄ ነው። ወደ ሶስተኛው ጋር ስንሄድ ደግሞ ከዛው ከቤተ መቅደሱ ላይ ሆነና ፈተና መሆኑ ነው። ዳዊት በመዝሙሩ የጻፈውን በድንጋይ በእንቅፋት እንዳትሰናከል መላእክት በእጃቸው ያነሱሃል ተብሎ ተጽፏልና እስቲ አንተ የእግዚአብሔር ልጅ ነኝ ብለሃል። ለዚህ የእግዚአብሔር ልጅ ከሆንክ ደግሞ ራስህን ወደ ታች አድርግና ማር ብለህ እስቲ ወደ ታች ወደ መሬት ውረድ ብሎ ዲያብሎስ ጠየቀው። ጌታችን እንዲህ አለው፣ እርሱም ቢሆን አለው ጌታ አምላክ እግዚአብሔር አምላክህን አትፈታተነው ተብሎ ተጽፏል። አትፈታተነው፣ ይህን ያደርግልኛል ብለህ አትፈታተነው፣ በእምነት የሚደረገውን ነገር አትፈታተነው አለ። ስለዚህ አውቀን እግዚአብሔር አለ ብለን እጃችንን እሳት ውስጥ እንዳንከት፣ እጃችንን ወደ መከራ ውስጥ እንዳንከት፣ አውቀን የምናደርገውን ነገር እግዚአብሔርን መፈታተን መሆኑን እዛ ጋር አስቀምጦልናል ማለት ነው። ይሄ ከጾመ ከጸለየ ይሄ በጾምና በጸሎት ጊዜ የተናገረው ቃል ነው። ስለዚህ ሶስት ነገሮችን ብቻ ነው የተናገረው ማለት ነው። ከዚያን በኋላ ይህንን የምንና ሕይወት ከባረከና ከቀደሰ በኋላ ጠላት ዲያብሎስን ድል ካደረገ በኋላ ተመልሶ በሶስተኛው ቀን ሰርግ ቤት ነበር የተገኘው ቃና ዘገሊላ። በሶስተኛውም ቀን ዮሐንስ ወንጌል ላይ
ተጽፎ የምናገኘው ቃል ነው። በቅዱስ ዮሐንስ ወንጌል ምዕራፍ 2 ላይ ነው። እና ይህ ቃል የሚለው በሶስተኛውም ቀን በገሊላ ቃና ሰርግ ነበረ ይላል። በየትኛው ነው ሶስተኛው ቀን የተባለው? ማን ነው ሶስተኛው? ከምን ጀምሮ ነው ሶስተኛ ቀን የተባለው?
ከገዳም ቆሮንቶስ ጾሞ ጸልዮ ከተመለሰ በኋላ ሶስተኛ ቀን እንደገና የተባለው ነው። ስለዚህ ለማስተማር የተነሳበት አንዱ ነው። ስለዚህ በዚያን ሰዓት ጋብቻን ባረከ ማለት ነው። ሰርግ ቤት ተገኝቶ ጋብቻን ባረከ። ለጋብቻው የሚያስፈልጉ ነገሮችን አቀረበ። የሚበሉ የሚጠጡ ወይን ጠጆችን በውሃ ወደ ውሃውን ወደ ወይን ጠጅነት ለውጦ ባርኮ ሰርግ ከብካብ እንደማያሳፍርና በክርስቶስ የተባረከ መሆኑ የበረታችሁ በእኔ በመጀመሪያው ሕይወት ብትኖሩ መልካም ነው። እኔ ሳልውል ሳላድር በገዳም ውስጥ ቆሮንቶ ገዳም ውስጥ እንደገባሁ እንደዛ መሄድ ትችላላችሁ። ያልበረታችሁ ደግሞ አግብታችሁ በትዳር ጸንታችሁ የቅድስና ስራ እየሰራችሁ የተራበ እያበላችሁ፣ የተጠማ እያጠጣችሁ፣ የታረዘ እያለበሳችሁ፣ የታሰረ ዋስ ሆናችሁ እያስፈታችሁ፣ የታመመ እየጎበኛችሁ መኖር ትችላላችሁ ብሎ ሰርግን ትዳርን መጥቶ ባረከልን።